I can't. I can't. I just can't be serious. ሰላም፣ እንደምን አመሻችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ።
ሰላም፣ ደህና እግዚአብሔር ይመስገን።
ለምታውቁ እንኳን በሰላም መጣችሁ።
ለማታውቁን ደግሞ እናቱ እንባላለን። እኔ ብርክቲ ነኝ።
እኔ ጄሪ።
እኔና ጄሪ ዛሬ የምናወራው ባለፈው የሆነ ሰው comment አድርጎ የሆነ idea ሰጠን።
እና idea ቸው መቼ ነው ጥሩ ጊዜ የግብረ ስጋ ግንኙነት ነው የምትሉት እና መቼ ነው ጥሩ ጊዜ ማለት like ከጋብቻ በፊት፣ ከቀለበት በኋላ፣ ከቀለበት በፊት፣ አንድ ወር በኋላ፣ 3 ወር በኋላ፣ አንድ አመት በኋላ፣ 6 ወር በኋላ ምናምን ብላችሁ ጠይቃችሁን እና የእኛን አስተያየት ልንሰጣችሁ ነው። እንግዲህ okay፣ እኛ እንግዲህ እንደዚህ አይነት situation ውስጥ ገብተን አናውቅም እና ያለንን ሀሳብ ነው ከጓደኞቻችን ምናምን ያየነውን ሀሳብ እናስተላልፋለን ማለት ነው። እና አንቺ ብርክቲ መቼ ነው ጥሩ ጊዜ ትያለሽ?
Wow፣ ኢየሩሳሌም ወደ አንቺ ተመለስን።
አቤት። Okay፣ እኔ የምለው ቀለበት ጥሩ ጊዜ እላለሁ። ጋብቻ ሳይሆን ቀለበት። I mean መጽሐፍ ቅዱሱ ከጋብቻ በኋላ ምናምን ይላል። እንግዲህ ከጋብቻ በኋላ መጠበቅ ጥሩ ነው፣ ግን ወጡን ሳትቀምሱ አትበሉትም ነው የምለው።
Wow፣ እኔ ደግሞ ብዬ ማስበው ያ መጽሐፍ ቅዱስን መከተል አሪፍ ነው። ከጋብቻ በኋላ የሚለው idea ም አሪፍ ነው። ግን እውነቱን እንነጋገር ከተባለና ያ እውነቱን እንነጋገር ከተባለ አሁን በዚህ ሰዓት ማንም ሰው አይጠብቅም። ለምን እንዋሻለን? I mean የሚጠብቁ ሰዎች አላችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ ብለናል።
የተባረካችሁ።
ግን ለማትጠብቁ ሰዎች ደግሞ ስንሄድ እኔና ጄሪ ከጋብቻ በኋላ አንደግፍም እያልን አይደለም፣ እንደግፋለን 100%።
No, definitely እንዲሁም እሱ ነው አንደኛ of course።
ግን
የእኛን አስተያየት ነው የጠየቃችሁን እና
እስከዛ ድረስ መቆየት ማትችሉ ሰዎች ደግሞ እኔ የምለው depends on ከማን ጋር እንደሆንሽ፣
yeah.
አብረሽ ያለሽውን ሰው ጋር እምነት ስታፈሪ እና መተማመን ስትጀምሪ ብታደርጊውም ችግር አይደለም። At the end of the day ሽልማት አይደለም። ስለዚህ
So አንቺ መቼ ነው ጥሩ ጊዜ ትያለሽ?
እኮ እኔ like መተማመን ስትጀምሪ like date ቀን የለውም፣ but the first night እና the first day የመጀመሪያ date የወጣችሁ ቀን ብዬ እሱን 100% አልደግፍም።
እኔም እሱን አልደግፍም definitely፣ ግን ማለት ነው፣ ግን አይደለም፣ ግን ሳይሆን ለመጨመር ሀሳቤን ማለት ነው። እሷ ካለችው ጋር በጣም እስማማለሁ። Like ይሄ መቼ ቀን ላድርገው ምናምን ብላችሁ ቁጭ ብላችሁ አሰስላችሁ ምናምን የምታደርጉት ነገር መሆን የለበትም። የእግዚአብሔር ስጦታ ነው። ልጅ ለመውለድ ምናምን ነው የተሰጠን እና maybe የዛኔ ብታደርጉት ጥሩ ነው እላለሁ።
እና ደግሞ ብዙ ጊዜ ወንዶች ላይ ችግር አለ። Mostly የሚፈልጉት እሱን ነው። እሱን ከሰጣቻቸው በኋላ ስለሚሉ በጊዜ ማስረከብንም እኛ አንደግፍም።
ግን ደግሞ ማለት ነው እኔ እንደዛ like let me tell you guys something, so like okay, like oh ወንድ ልጅ እንትን ካላችሁ በኋላ እንዲህ ነው ምናምን ይባላል። ያ ሰው ከፈለጋችሁ እንደዛ ማለት የለበትም።
እኮ እሱን ደግሞ አታውቂማ። እንዴት ታውቂያለሽ? አይጻፍም እኮ፣ እነሱ እኮ መተው እኮ አይነግሩሽም። መተው እኮ ቢነግሩሽ it would be easy, it would be easy for everyone, but
እና እንግዲህ እሷ naturally ነው ይምጣ የምትይው፣ like ስትተማመኑ ምናምን naturally እንደዚህ ተነጋግራችሁ ምናምን date አታርጉ ነው፣ like date set up አድርጋችሁ እንትን አትበሉ ነው የምትለው።
yeah.
እኔ ደግሞ ከቀለበት በኋላ ነው የምለው። ከቀለበት በኋላ ያልኩበት ምክንያት ጋብቻ በጣም ከባድ ነገር ነው እና I mean ጋብቻ ከገባችሁ በኋላ like
Okay፣ እኔ እኮ እሱ ነው ግራ እየገባኝ ያለው። አሁን ለምሳሌ ሰውዬሽ እንደዚህ አይነት አስተሳሰብ እንዳለሽ ካወቀ፣ አሁን ለምሳሌ የሆነ same ቪዲዮ አየው፣ ከዛም በኋላ they ask you out, you guys start dating እና ከ3 ወር በኋላ engage አደረገሽ እና ላጥ
እንዴ ከ3 ወር በኋላ engage ማድረግ እኔ ማን ነኝ?
come on now.
I know እንዴ ከተዋደዳችሁ okay፣ ግን ካልተዋደድሽ እንዴት ነው?
እኮ አንቺ ከወደድሽው እና እሱ still የሆነ ነገር እየፈለገ ሊሆን ይችላል። እሱ you never know, so
I mean እኔ የምለው አሁንም ቀለበት በኋላ ነው እና እስኪ እናንተ አስተያየታችሁን ከስር ቁጭ አድርጉ። እኛ እንግዲህ ከዚህ በላይ ማለት የምንችለው ነገር የለም። YouTube ነው at the end of the day ይሄ
አይ ማለት የምትፈልጊው ነገር ካለ it's okay።
I mean
የናክሩ family እንተማመናለን አይደለም እንዴ?
እኔ በቃ ቅድም እንዳልኩት እንግዲህ
Engagement ነው።
እኔ like ይህንን ያልኩበት ምክንያት ቀለበት ጋር ለመፋታት ቀላል ነው ከእንትን ለመፋታት።
Okay፣ እንደዛ ደግሞ ብለሽ ካሰብሽ ማለት ነው what's the point of ቀለበት መፋታት easy ከሆነ?
እንዴ but just to make sure.
To make sure what? He could give you fake ቀለበት.
I don't know. እኔ ቀለበት ብዙም like ቀለበት እኔ ካረኩኝ ያው እንትን like አጉል እንደዚህ ተንበርክኮ ምናምን የሚያደርጉት ነገር እሱን experience ለማድረግ ነው እንጂ እኔ ቀለበት is pointless to me.
So ምትይው ልጁ ከኔ ጋር ከመተኛት በፊት እኔ ፊት ለፊት መንበርከክ አለበት ነው የምትይው? እዛ ማለት
Okay, done. Yep.
Yeah, what? You want that?
Yeah.
Because
At that point እኮ ማለት ነው።
ለምን ተንበርክኮ እኮ ቀለበት ብቻ አይደለም የሚያደርገው
ግን okay አሁን አንቺ ተማምናችሁ ማለት ነው እንደዛ እንትን ብላችሁ ጥሎሽ ቢሄድስ?
እኮ። Engagement እንኳን አድርጎሽ ጥሎሽ ይሄዳል። አግብቶሽም divorce ያደርጋል። እሱማ ማመን ሌላ ሰው ማመን ቀብሮ ነው። ግን ያው አንቺ እሱን በማመንሽ ራስሽን እስከምታምኚ ድረስ ነው የምትቆዪው።
I mean እኔ ደግሞ like engagement የመረጥኩበት ምክንያት
Okay, so አንቺ እኮ engagement ጋብቻ ምናምን it's the same thing። Engage አድርገሽ በሳምንቱ መጋባት ትችያለሽ። So why don't you just wait? በትክክሉ በመጽሐፍ ቅዱሱ በሁሉም ነገር ከጋብቻ በኋላ ለምን አትጋቢም? Engagement ጠብቂ ከሆነ I mean እንትን አትይም።
እንዴ okay አሁን እንትን እንበላ ምንም ሳልሰራለት ምናምን like ወጥ ምናምን ሳልሰራለት ከጋብቻ በኋላ ሰርቼለት ካልጣፈጠውስ? What happens then? እንዴ ጋብቻ እኮ ማለት ነው ትልቅ ነገር እኮ ነው። Like ትልቅ ነገር ነው። ጋብቻ ማለት እኮ ማለት like seriously ቤተሰብ ዘመዶች ምናምን ስብስብ ብለው የሚደግሱት ነገር ነው። ይኸው ቀለበት አንዴ ተንበርክኮ ምናምን ሬስቶራንት መሀል ላይ propose ቢያደርግልሽ ነው። እሱን ለመስበር not a big deal፣ ግን ጋብቻ it's a big deal እና like እና ወጡ አልጣፈጠም ብሎ ጋብቻን ማፍረስ ይከብዳል።
ግን engagement መስበር አይከብድም።
አይከብድም ነው የምለው እኔ በእኔ በኩል ማለት ነው።
Yeah, እሱ እንግዲህ ሰላድ እንዳለችው ለመቀማመስም ሆነ ለመቀማመስም ሆነ ለመተማመን እኔ engagement እና ቀለበት የመግዛትና የመንበርከክ ነገር አስፈላጊ ነው ብዬ አላምንም።
እስ በአንቺ በኩል ማለት ነው።
በእኔ በኩል።
በእኔ በኩል ደግሞ እኔ ቀለበት ላይ ነው የምለው። ቀለበት በጣም አስፈላጊ ነገር ነው።
So አንቺ ስንት ስንት ጊዜ ቀለበት ለማሰር አስበሻል?
እንዴ አንዴ ነዋ።
አይ እኔ እንዳስተያየትሽ ከሆነ ቀለበት እንትን ለማለት ችግር የለብኝም ምናምን ስትይ የሚመስለው።
እንዴ no, I mean it's like same thing.
What do you mean?
እንዲህ ወጡ ሳይጣፍጥሽ እንዴት ለዘላለም ትኖሪያለሽ እስከምትሞቺ ድረስ when you can have a better dish out there?
እንዴ okay፣ እሺ ባንቺ በኩል እንሂድ። እንደዛ እኮ ለመሆን ማለት ነው የትኛው ወጥ እንደሚጣፍጥ ለማወቅ መጀመሪያ ብፌት ሄደሽ ሁሉንም መሞከር አለብሽ።
Okay, ነው እንደዛ አይደለም ሀሳባችን፣ እንደዛ አይደለም።
እንደዛ ከሆነ ደግሞ እንደዛ ደግሞ ከሆነ ስንት ቀለበት ለማሰር ነው ያሰብሽ? I don't get it.
I mean I guess ምንድን ነው የሚሉት dining out ነው። Dining out በአማርኛ ምንድን ነው?
ሄዶ መብላት ነው መሰለኝ አይደል?
እንግዲህ ከውጭ እየበሉ መኖር ነው።
ከጋብቻ በኋላ ነው order
በወጥ በኩል ነው። አሁን ወጥ ላይ ነን።
አይደል?
Anyways guys, I mean
Yeah, እና like እኔና እሷ የምንለው ይመስለኛል አንድ አንድ መስመር ላይ ነን፣ ግን እሷ ያለችው point እዛ ጋር ነው፣ እኔ ደግሞ እዚህ ጋር ነኝ።
ነገር ነው። I mean ያንቺንም እኮ agree አደርጋለሁ በጣም ማለት ነው። It's just
It's just ቀለበቱ እጄ ላይ ከሌለ እንዴት?
yeah.
Yeah, ግን አሁንም ቢሆን የመጀመሪያው choice መሆን ያለበት ከጋብቻ በኋላ ነው።
እና ልጆች ከጋብቻ በኋላ ጠብቁ፣
Yeah, በቃ እንግዲህ እናንተ የምትሉትን ንገሩን፣ የታቀባችሁት አሳውቁን።
እንደኛ ታቀቡ።
So እዛው comment ኣችን ላይ በደንብ ተነጋግራችሁ ምናምን መጋባት እንድትችሉ ያልታቀባችሁ ደግሞ መች መታቀብ እንዳቆማችሁ ንገሩን። ለምን እንዳቆማችሁ ንገሩን። ከጋብቻ በኋላ ነው፣ ከጋብቻ ቀለበት በኋላ ይሁን ከቀለበት በፊት መሆኑን ንገሩን።
እና አስተያየታችሁን ስጡ እንዳልናችሁ እንግዲህ like አድርጉ፣ comment አድርጉ፣ subscribe አድርጉ፣ share አድርጉ እና እንደዚህ አይነት topic ደግሞ idea ካላችሁ ንገሩን። የእኛን አስተያየት እንሰጣለን። Expert አይደለንም።
እንሰጣችኋለን።
Bye.
አይ።